ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም ደህና ነኝ። ይህን ቪዲዮ የምታዩ like፣ subscribe፣ share አድርጉ። አዲስ የሆናችሁ የደወል ምልክቷን እየነካችሁ like አድርጉ፣ subscribe አድርጉ። እንግዲህ ዛሬ በጣም የምወዳቸው ዩቲዩበሮች፣ በጣም እኔ በእነዚህ ሰርቼ ማላቅም፣ በጣም የምወዳቸው ዩቲዩበሮች ከየመን ነበሩና ሱመያና ሰይድ ማለት ነውና የእውነት በጣም የምወዳቸው ዩቲዩበሮች ናቸው። በቃ ምን ብዬ ልግለጽላችሁ? ተመልካች የሚያከብራሉ። በራሳቸው mood ነው ፈታም የሚሉት። ምንም አይነት ስራ አይሰሩም፣ አቁመዋል። ግን ዩቲዩብ ብቻ ነው እየሰሩ ያሉት ማለት ነው። እንግዲህ ሱመያ እንግዲህ ገና ሳትወልድ አንድ ጊዜ እንደውም fail አድርጎባት ምናምን ነው የማውቀው፣ ማለት ይዛ ገና ሳትወልድ ማለት ነው። አሁን ሁለት ወልዳለች። በጣም ደስ የሚል ነው። ግን በዚህ ሳምንት የሚራገበው ወሬ ወይም ደግሞ የሚለቁት ቪዲዮ ደስ ስላላለኝ ነው የመጣሁት። እንግዲህ እሷ እንደገለጸችው ከሆነ 10 አመት በትዳር ኑረናል ከሰይድ ጋር እያለች ነው። በጣም ደስ የሚል ጥንዶች እና ደስ የሚል ባለትዳሮች ናቸው ማለት ነው። እና እሷ አሁን እኔ ትንሽ የደነገጥኩት አንዳንድ ሚስጥሮችን ስታወጣ ደስ አላለኝም። ይሄ ነገር እውነት ነው ወይስ ውሸት ነው ለማለት ነው የመጣሁት። እና ይሄ ነገር ውሸት ነው ወይስ እውነት ነው? አንዳንድ ሚስጥር ሲወጣ እውነት ሊሆን ይችላል። ምክንያቱም prank ቢሆን ይህን ያህል አይሆንም ብዬ ስለማስብ ማለት ነው። እና ተመልካቾቼ prank ም ሊሆን ይችላል ላይሆንም ይችላል። እንግዲህ ግን prank አይሆንም ብዬ ያሰብኩት ወይም ደግሞ ሊሆን ይችላል ብዬ ያሰብኩት ማን ነው ባልየው ወይም ሰይድ ብዙ ጊዜ ወደ ክፍለ ሀገር ወደ ኢትዮጵያ ሄዶ ያውቃል። እሷ ሄዳ አታውቅም። እንግዲህ ምንም ሄዳ አታውቅም ወደ ኢትዮጵያ ማለት ነው። እና እሱ ነው የሚመላለሰው ማለት ነው። ከዚህ በፊትም እንደዚህ አይነት ቪዲዮዎች ሲሰሩ ስለ ባልና ሚስት ወይም ደግሞ እሱ አግብቶ ምናምን ከዚህ በፊትም ክፍለ ሀገር ሲሄድ አግብቻለሁ ምናምን ብሎ prank አድርጓት ነበር ማለት ነው። እና ይሄ ነገር ሲደጋገም እውነት ይሆናል ይባላል። እና እሷ ስለፈቀደችለት አግባ ምናምን እያለችው የእውነት ብየዋለሁ ምናምን እያለች ነበር። ገና የዛሬ ስንት አመት ነው ኢትዮጵያ ሲሄድ የመጀመሪያ ጊዜ ማለት ነው። እንደዛም prank አድርጓት ልጅቱ በጣም ትዕግስተኛ ነች። ግን ከራስሽ ባትፈቅጂለት እንደዚህ አይነት ነገሮችን ወሬ ከሱ ፊት ባታወሪ ወይም ደግሞ እንደዚህ አይነት ሲያወራ ነው አልፈልግም እንደማትፈልጊ መናገር መቻል ነበረብሽ። ምክንያቱም ሁለተኛ ሚስት ላግባ ምናምን ሲል no እንደዚህ አልፈልግም ብለሽ ማውራት አለብሽ እንጂ አግባ እያልሽ እንድትገፋፊው መሆን የለበትም ብዬ ነው የማስበው ማለት ነው ሱመያ። ስለዚህ ባልየውም እንደዚህ አይነት ነገር እየሰራ ቪዲዮ ልቧን ባትሰብረው ጥሩ ነው። ያስጠላል። አሁን ሶስተኛ ሊያገባ ነው ምናምን እያለ ይህ ቪዲዮ እየለቀቁ ነው ያሉት እና የእውነት ማለት እንደዚህ ሙስሊም የሆናችሁ በተለይ እንደዚህ አይነት ነገሮችን አለማድረግ፣ ያኔ ማለት ለባሎቻችሁ ከኔም ውጭ ሚስት ማግባት ትችላለህ ወይስ አታገባም ምናምን አይነት ነገሮችን አትበሏቸው። ለወንዶች ማስታወስ ነው የሚሆንባችሁ። ማለቴ እንደዚህ አይነት ነገር ባታወሩ ጥሩ ነው ብዬ ነው የማስበው። እንግዲህ ሱመያ እንግዲህ እውነቱን እናውቃለን በዚህ ሳምንት እንግዲህ prank ካልሆነ ማለት ነው፣ ወይም prank ከሆነ እንግዲህ እናያለን። እና ጥሩ ልጅ ነች። በጣም የሚመቹኝ ዩቲዩበሮች ነበሩ። እንደዚህ አይነት ነገር ግን አቁሙ፣ ደስ አይልም። በመሀል እንደዚህ ማሰብ ደስ አይልም። አንቺም ደጋግመሽ ሚስት ማግባት አለብህ ምናምን እያልሽ እሱን እንዲያስብ አታድርጊው እላለሁ ሱመያ። ጥሩ አይደለም። ምክንያቱም የማያስቡት ወንዶችን እያሳሰባችሁ ነው ያላችሁት። ማለት ከኔ ውጭ ሚስት ታገባለህ፣ ቢፈቀድልህ ባይፈቀድልህ ምናምን አይነት ነገር አታውሯቸው። ምክንያቱም አራት ከተፈቀደ ሊያገባም ስለሚችል እንደዚህ አይነት ወሬ ባታወሩ ወይም ባታስታውሷቸው ወንዶችን ብዬ ነው የማስበው ማለት ነው። ለማንኛውም ጥሩ ትዳር ነበረ። የሁለት ልጆች አባት እና እናት ናቸው። እንግዲህ እንደዚህ አይነት ወሬ ጥሩ አይደለም ላለው። በተረፈ ሰላማችሁ ይብዛልኝ። Like፣ subscribe፣ share ያደርጉ። Bye bye።